አርሰናል በክረምት የዝውውር መስኮት ወደ ቡድን ስብስቡ እንግዲህ ተጫዋች መቀላቀሉን ይፋ አድርጓል። ሁለተኛ ፈራሚው ማርቲን ዙቢሜንዲ የአርሰናል ንብረት መሆኑም ይፋ ተደርጓል። አርሰናል እንግዲህ በኤምሬትስ ስቴዲየም ይህንን ተጫዋች ለማስፈረም በርካታ ስራዎችን ሲሰራ እንደነበርና ከዚህ በፊትም በተደጋጋሚ ጊዜም በስፋት ሲነሱ የነበሩ ዋና ዋና ጉዳዮችም እንደነበሩ ይታወቃልና የማርቲን ዙቢሜንዲ ዝውውር አሁን ላይ ይፋ ተደርጓል በአርሰናል ቤት። ለአርሰናል ደጋፊዎች የዚህ ዝውውር ይፋ መደረግ እጅግ በጣም ትርጉሙ በጣም ብዙ ነው የሚሆነው። እንደ ምክንያትነት የሚነሱ እጅግ በርካታ ጉዳዮች አሉ። አንድሪያ ቤርታ ወደ ኤምሬትስ ከመጡ በኋላም ክለቡን ለማጠናከር በሚደረጉ እንቅስቃሴዎች ላይ እጅግ በርካታ ስራዎችን ይሰራሉ ተብሎ እምነት እንደተጣለባቸው፣ ይህንን እምነታቸውን ደግሞ ወደ ተግባር መቀየር እንደቻሉም በደንብ የተረዳንበት ሂደት ነው እና አሁን ላይ የማርቲን ዙቢሜንዲን ዝውውርም ይፋ አድርገዋል። ዙቢሜንዲ ወደ አርሰናል ሲያመራ እንግዲህ በኤምሬትስ የ36 ቁጥር መለያንም የሚለብስ ነው የሚሆነው ይህ ስፔናዊ ተጫዋች። ሪያል ማድሪድ እንደዚሁም ደግሞ በርካታ ታላላቅ ክለቦች የተጫዋቹን ፊርማ ማግኘት በሚችሉበት ጉዳይ ከሪያል ሶሲዳድ ጋር ንግግሮችንም ቢያደርጉም እንኳን አሁን ግን ተጫዋቹ ምርጫውን ያደረገው የሚኬል አርቴታውን ስብስብ መድፈኛውን አርሰናልን አድርጓል። በኤምሬትስ እንግዲህ ማርቲን ዙቢሜንዲ እጅግ አንጸባራቂ ብቃትን ያሳያል ተብሎም ይጠበቃል። ዙቢሜንዲ በእግር ኳስ ሕይወቴ ካደረግኳቸው ምርጥ ውሳኔዎች መካከል አንደኛው ይሄ ውሳኔ ነው፣ ምክንያቱም አርሰናልን መቀላቀል ለእኔ ትልቅ የህልሜ ጥግ ነበር ይላል ማርቲን ዙቢሜንዲ። በአርሰናል ቤት ትልቅ ስኬታማ የሚባሉ አመታቶችን ማሳለፍ፣ አርሰናልን ምርጫ ያደረግኩበት ያጨዋወት መንገዳቸው ለእኔ በተለይ በእግር ኳስ ሕይወቴ ከምከተላቸው ፍልስፍናዎች አንጻር ተመሳሳይና ተቀራራቢ ስለሆነ ነው አርሰናልን የመረጥኩት የሚለው ማርቲን ዙቢሜንዲ በኤምሬትስ ስቴዲየም እንግዲህ በቀጣይ የውድድር ዓመት shine ያደርጋሉ ተብሎ ከሚጠበቁ ተጫዋች መካከል አንደኛው ነው። የቶማስ ፓርቲ እንደዚሁም ደግሞ የጆርጂኒዮ ክለቡን ትተው መሄዳቸውን ተከትሎ ወደ ቡድን ስብስቡ እንግዲህ ይህንን ተጫዋችም ቀላቅለዋል መድፈኞቹ አርሰናል። ባለፈው የውድድር ዓመት በሪያል ሶሲዳድ በሳን ሰባስቲያን እጅግ አስደናቂ ዓመታትን አሳልፏል። ተጫዋቹ እንደ defensive midfielder ማድረግ የሚገባውን ነገሮች በሙሉ የከወነ ተጫዋች ነው። So ይህንን ተጫዋች እንግዲህ ከአርሰናል ወደ ቡድኑ ማምጣቱ ደግሞ ጥራቱን ከፍ ያለ squad ከመገንባትም ጎን ለጎን ደግሞ በዋነኛነት ትኩረት የሚሰጠው ጉዳይ ምንድነው? የኳስን መንጠቅ የሚችል ተጫዋች በቡድን ስብስቡ ያስፈልግ ነበር። Offensive ሆኗል ዴክላን ራይስ እና ስለዚህ defensive ላይ ትኩረትን ሰጥቶ የሚጫወት ተጫዋች ያስፈልጋቸው ነበር። ይህንን ተጫዋች ወደ ቡድን ስብስባቸው ቀላቅለዋል። አንድሪያ ቤርታም ቢሆን እንግዲህ የሰጠው አስተያየት ምንድን ነው የሚለው? ማርቲን ዙቢሜንዲ እኛን ስለተቀላቀለ እኛ በሱ ውሳኔ ደስተኞች ነን። እኛም እንደዚሁም ያሰብነውን ነገር አሳክተናል። ስለዚህ እሱ ቁልፍ target ኣችን ነበር። እሱን በቡድን ስብስባችን ውስጥ መቀላቀል ለእኛም ሳይታለም የተፈታ ጉዳይ ነበር። እናም ወደ አርሰናል እንዲመጣ ባደረግነው ጥረት ተሳክቶልን የቡድን ስብስባችንን ስለቀላቀልነው እጅግ በጣም ደስተኞች ነን የሚል ሀሳብንም እንደዚሁም የሰጠበትም ጉዳይ አለ። በእርግጥ በርካቶችም እንግዲህ የተጫዋቹ ዝውውር በምን አይነት መልኩ ይሄዳል በሚሉ በጣም ሰፊ ሀሳቦችን ሲሰነዝሩ እንደነበርም ይታወቃል። አሁን ላይ የአርሰናል ንብረት ሆኗል ማርቲን ዙቢሜንዲ። መድፈኞቹ እንግዲህ ከአርሰናል እጅግ አስደማሚ የሚባሉ የዝውውር ሂደቶችን እየከወኑ ይገኛሉ። በቅርብ ሳምንታት የመጀመሪያ የክረምት ፈራሚያቸውን ከቼልሲ ኬፓ አሪዛባላጋን ማድረጋቸው ይታወቃል። አሁን ላይ የክረምት የዝውውር መስኮት ሁለተኛ ፈራሚ ተጫዋቻቸውን ደግሞ ስፔናዊውን የሳን ሰባስቲያን ፈላጭ ቆራጭ የነበረውን ማርቲን ዙቢሜንዲን ወደ ቡድን ስብስባቸው እንግዲህ ቀላቅለውታል ማለት ነው። በእርግጥ በሪያል ሶሲዳድ ቤት ሚኬል ሜሪኖ ተጫውቷል። እንደዚሁም ደግሞ ማርቲን ኦዴጋርድ ከሪያል ማድሪድ ወደ ሪያል ሶሲዳድ ተጉዞ በሪያል ሶሲዳድ ቤት ተጫውቶ ነበር። አሁን ላይ በአርሰናል ቤት የሚገኙ የአማካይ መስመር ተሰላፊ ተጫዋቾቹ አጠቃላይ ማለት በሚቻል መልኩ ሚኬል ሜሪኖ፣ ማርቲን ዙቢሜንዲ፣ ማርቲን ኦዴጋርድ እነዚህ ልጆች እንግዲህ የሳን ሰባስቲያን ፍሬ ናቸው፣ ወይም ደግሞ በሳን ሰባስቲያንም ተጫውተው የሚያሳለፉ ናቸው። በአንድም በሌላ መልኩ እንግዲህ በሪያል ሶሲዳድ ቤት መለያም የተመለከትናቸው ተጫዋቾች እንደሆኑ ይታወቃል። ሌላው ከዚሁ ከአርሰናል ጋር በተገናኘ እንግዲህ በጣም የሚያስደንቁ ዜናዎች የተሰሙ ይገኛሉ። ፋብሪዚዮ ሮማኖ here we go በቅርብ ሰዓታት ውስጥ ምናልባትም ልንል እንችላለን፣ በቅርብ ቀናቶች ካልሆነ ደግሞ here we go መባሉ አይቀርም ያለበት የዝውውር እንቅስቃሴ አለ። ይህንም እንግዲህ የቪክተር ዮኬሬሽ ዝውውር ነው። በርካቶችም እንግዲህ ያሰላቸ ዝውውር ነበር። አርሰናል ቤንጃሚን ሴስኮ፣ ቪክተር ዮኬሬሽ የሚሉ እነዚህ ስሞች አሰልቺ ሆነው ቀጥለው እንደነበር ይታወቃል። አሁን ላይ ግን የአርሰናል እግር ኳስ ክለብ የበላይ ጠባቂዎች እንግዲህ በቡድን ስብስባቸው ውስጥ ለመቀላቀል ስምምነት ላይ ደርሰዋል የተባለለት ቪክተር ዮኬሬሽ የመድፈኞቹን የማጥቃት ዞን በዋነኛነት የሚዘውር ተጫዋችም ሆኖም ተሰይሟል። ይህ ተጫዋች እንግዲህ ስለ ዮኬሬሽ እጅግ በጣም የሚያስገርሙ ዜናዎችም እየወጡ ይገኛሉ። ከአርሰናል ጋር በኮንትራት ጉዳይ ሙሉ ለሙሉ በሚባል ስምምነት ላይ ደርሰዋል። ተጫዋቹ እንግዲህ ከአርሰናል ለመቀላቀል ያለው ፍላጎት እጅግ በጣም ከፍተኛ መሆኑን ለስፖርቲንግ ሊዝበኖች በግልጽ አሳይቷል። ስለዚህ የስፖርቲንግ ሊዝበን እግር ኳስ ክለብ የበላይ ጠባቂዎች ተጫዋቹ መዳረሻው ወደ ኤምሬትስ ስቴዲየም እንዲሆን ፍቃድን ለመስጠት አሁንም ቢሆን አንድ ሁለት እያሉ ነው የሚገኘው የሚሉ መረጃዎችንም ሰምተናል። ባለፉት 2 ሳምንታት እንግዲህ በጣም በርካታ ጉዳዮችንም ስንሰማ ነበር። በተለይ የቤንጃሚን ሴስኮ ዝውውርን በተመለከተ እና ቤንጃሚን ሴስኮ አርሰናልን ይቀላቀላል ይህ ተጫዋች ያልተባለ በብዙ መልኩ ሲወራ ነበር። ነገር ግን አርቢ ላይፕዚግ አሁን ላይ እንግዲህ በተለይም የተጫዋቹ መሸጫ ዋጋ ከ90 ሚሊዮን ዩሮ በታች በፍጹም ተጫዋቹን ለሽያጭ አናቀርበውም፣ ይህንን ተጫዋች እንግዲህ በዚህ ዋጋ የሚሸጥ አይነት ተጫዋች አይደለም የሚል ሀሳባቸውን መስጠታቸውን ተከትሎ እጅግ በጣም ብዙ ሰፊ ሀሳቦችም ሲነሱ ሲሰነዘሩ ነበር። ነገር ግን አሁን ቪክተር ዮኬሬሽ የማንቸስተር ዩናይትድን የዝውውር ጥያቄ ውድቅ አድርጎ ወደ አርሰናል ያውም ወደ ኤምሬትስ ስቴዲየም ማምራቱ እንግዲህ ይፋ የሆነበትንም አጋጣሚ ነው እየተመለከተን ያለ ነው። በእርግጥ እንደ ቡድን እንግዲህ አርሰናል ገና ሰፊ ስራዎች ይጠብቋቸዋል። እነዚህ ሰፊ ስራዎችን አበክረው መስራት ቢጠበቅባቸውም አሁን ላይ ግን የቪክተር ዮኬሬሽ ዝውውር ለማጠናቀቅ ጫፍ ላይ መድረሳቸውን ተከትሎ እጅግ በሚያስደንቅ ፍጥነት ውስጥ እየተጓዙ ይገኛሉ። በእርግጥ ሚኬል አርቴታ እንግዲህ በአርሰናል የቪክተር ዮኬሬሽን ዝውውር በፍጥነት እንዲጠናቀቅ ጠይቀዋል። ይህም ያሉበት ዋነኛ ምክንያት የ pre-season የጨዋታ እንቅስቃሴዎችን በቡድን ስብስባቸው ውስጥ ተካቶ እንዲያሳልፍላቸው እና የ pre-season ጨዋታዎችን በክለቡ አሳልፎ ራሱን በደንብ እንዲያገኝ እንዲፈትሽም ይፈልጋሉ። ፕሪሚየር ሊጉን እንዲለምድ፣ የቡድን አጋሮቹን እንዲላመድም ይፈልጋሉ እና አርሰናል ከስፖርቲንግ ሊዝበን ጋር እንግዲህ ከስምምነት አልደረሱም እስካሁን። ነገር ግን ተጫዋቹ ከአርሰናል ጋር ስምምነት ላይ ደርሷል። ይህ ማለት እንግዲህ ተጫዋቹ በተናጠል ተስማምቷል። ክለቦቹ እንደ ክለብ ስፖርቲንግ እና አርሰናል አልተስማሙም። ፋብሪዚዮም ቀደም ሲል የነገርኳችሁ here we go በቅርብ ሰዓታት ልንል እንችላለን ወይም ደግሞ በቅርብ ቀናት ልንል እንችላለን ያለው የሁለቱ ክለቦችን ስምምነት በተመለከተ ነው። በስፖርቲንግ ሊዝበን እንግዲህ በተለይ 52 ጨዋታዎችን አድርጎ 54 ጎሎችን ማስቆጠር የቻለ ተጫዋች ነው። የተጫዋቹ የመሸጫ ዋጋ እንግዲህ እንደ ፖርቹጋል ሚዲያዎች ዘገባ ከሆነ ወደ 56 ሚሊዮን ፓውንድ አካባቢ አርሰናል ለተጫዋቹ ለመክፈል ዝግጁ ነው። 8 ሚሊዮን ደግሞ እንደዚሁም እንደ ተጫዋቹ ብቃት እየታየ ይሄ add-on ማለት ነው እየታየ የሚጨመር ገንዘቦችንም እንደዚሁም ለመስጠትም ዝግጁ ናቸው የሚሉ መረጃዎችን ተመልክተናል። ባለፈው የውድድር ዓመት እንግዲህ በፖርቹጋል ሊግ ብቻ አይደለም በዓለም ላይ ከሚገኙ አስደናቂ አጥቂዎች መካከል ቪክተር ዮኬሬሽ ተቀዳሚው ተጫዋችም ሆኖ እጅግ በጣም የተመለከትንበት፣ በእግር ኳስ ሕይወቱ ስኬታማ የሚባሉ ዓመታትን ለማሳለፍ የሚኬል አርቴታውን ቡድን እንግዲህ ምርጫውን ያደረገበት ሂደትም ተመልክተናል። በእርግጥ ተጫዋቹ እንደ ተጫዋች ባለፈው የውድድር ዓመት 2024 25 ላይ 19 የፍጹም ቅጣት ምት ጎሎችን በማስቆጠር ከነ ሲሮ ኢሞቢሌ 2019 20፣ ከብሩኖ ፈርናንዴዝ 20 20 2021፣ እንደዚሁም ከዱሳን ታዲች 2018 19 እና ከሊዮኔል ሜሲ 2011 12። በአጠቃላይ እነዚህ እንግዲህ ሜሲ፣ ዱሳን ታዲች እና ብሩኖ ፈርናንዴዝ 14 14 ጎሎችን ነበር ያስቆጠሩት። የሲሮ ኢሞቢሊን እንግዲህ 15 ጎል በአንድ season በፍጹም ቅጣት ምት የማስቆጠር ሪከርድን ቪክተር ዮኬሬሽ ባለፈው የውድድር ዓመት ላይ መጋራት የቻለበትን ሂደት ተመልክተናል። እንግዲህ በ5 ዓመት ኮንትራት ወደ አርሰናል ለማምራት ተጫዋቹ በግል ከአርሰናል ጋር ስምምነት ላይ ደርሷል የተባለው የቪክተር ዮኬሬሽ ጉዳይ እንዲህ ባለ መልኩ ነው የተነሳ የሚገኘው። ሚኬል አርቴታም ዝውውሩን አፍጥኑልኝ ብለው ትዕዛዝ እንደሰጡም ነው ዘገባዎችም እያመላከቱ የሚገኘው። ወደ ሌሎች ክለቦች ዜናዎች እስኪ ልውሰዳችሁ። ማንቸስተር ዩናይትድ በክረምት የዝውውር መስኮት እንግዲህ አጥቂዎችን ለማስፈረም በሚያደርገው እንቅስቃሴ ከክለቡ ለቀው በሚወጡ ተጫዋቾች ላይ ጥገኛ መሆኑን ተከትሎ እንደ ሰንስፖርት ዘገባ ከሆነም አሁን ላይ የዶሚኒክ ካልቨርትሊንን ጉዳይ በዋነኛነት የተመለከቱት ይገኛሉም ተብሏል። ዶሚኒክ ካልቨርትሊን በነገራችን ላይ ከኤቨርተን ጋር ያለው ኮንትራት እንግዲህ ከተጠናቀቀ በኋላ ክለብ አልባ እንደሆነ ይታወቃል። ይህንን አጥቂ ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ የማንቸስተር ዩናይትድ ሰዎችም በዋነኛነት ትኩረት ሰጥተው እየሰሩበት ይገኛሉ የሚሉ ዘገባዎችን በሰፊው ተመልክተናል። ዶሚኒክ ካልቨርት-ሊዊን በቀጣይ እንግዲህ ምናልባትም የማንቸስተር ዩናይትድን የማጥቃት ዞን ሊያሳልጥ ይችላል ወይስ ደግሞ ማንቸስተር ዩናይትድ ሌሎች አማራጮችን ይጠቀማል የሚሉ ሰፋፊ ጉዳዮችም የተነሱ ይገኛሉ። እዛ ማንቸስተር ዩናይትድ ቤት ቆይታዎችን እናርግ። የማርከስ ራሽፎርድን ጉዳይ በተመለከተ ማርከስ ራሽፎርድ አሁን በማንቸስተር ዩናይትድ ቤት እንግዲህ ያለው የእግር ኳስ ሕይወት ቆይታው already የተጠናቀቀበትም አጋጣሚ ላይ ነው የተመለከትን የምንገኘው ወይም ደግሞ የደረስንበት ሰዓት የሚያሳየው ማርከስ ራሽፎርድ already ከማንቸስተር ዩናይትድ የቡድን ስብስብ ውስጥ በቀጣይ ዓመት እንደማይካተትም ያረጋገጥንበት አጋጣሚ አለ። አሁን ማንቸስተር ዩናይትድ እንግዲህ በክረምት የዝውውር መስኮት በርከት ያሉ ተጫዋቾችን ለመሸጥ አስቦ እየሰራ ነው የሚገኘው። ለዩናይትድ እንግዲህ ለሽያጭ አዳጋች ያደረገበት ዋነኛው ነገር ለተጫዋቾች ይከፍል የነበረው ደመወዝ እጅግ በጣም የተጋነነ መሆኑን ተከትሎ በክለቡ ውስጥ የሚገኙ አንዳንድ ተጫዋቾች ማንቸስተር ዩናይትድ መልቀቅ ቢፈልጉም እንኳን ከሚያገኙት ገንዘብ አንጻር ክለቡን ላለመልቀቅ እንደዚሁም እያመነቱ ይገኛሉ የሚሉ ሀሳቦች በሰፊው የተነሱ ነው የሚገኘው። ቴሌግራፍ እንዳስነበበው ከሆነ እንግዲህ ማንቸስተር ዩናይትድ የማርከስ ራሽፎርድን ሽያጭ በዋነኛነት አበክረው ይሰራሉ። ነገር ግን በክረምት የዝውውር መስኮት ማርከስ ራሽፎርድን በውሰት ውል ሳይሆን በቋሚ ውል ብቻ ነው መሸጥ የሚፈልጉት። በማንቸስተር ዩናይትድ ቤት እንደሚታወቀው ማርከስ ራሽፎርድ በክለቡ ማለትም በአጠቃላይ በእግር ኳስ ቡድኑ በማንቸስተር ዩናይትድ ቤት 13ኛው የክለቡ የምንጊዜም ከፍተኛ ጎል አስቆጣሪ ተጫዋች እንደሆነ ይታወቃል። ይህንም በዋይን ሮኒ 253 ጎሎችን በማስቆጠር የተያዘውን ሪከርድ ይጋራል ተብሎ ተገምቶ የነበረው ማርከስ ራሽፎርድ አሁን ላይ ክለቡን ለቆ የመውጣቱ ጉዳይ እንግዲህ የሚቀር እየመሰለ አይደለም የሚገኘው። ይህንም በርካታ የመገናኛ ብዙሃን ድርጅቶችም እየዘገቡት ይገኛሉ። በዓለም ክለቦች ዋንጫ አስደናቂ ብቃትን እያሳየ የሚገኘው የፓልሜሬሱ የጨዋታ አቀጣጣይ ተጫዋች እንግዲህ የ5 ዓመቱ የአማካኝ ስፍራ አሰላፊ ተጫዋች በማንቸስተር ዩናይትድ ይፋዊ የዝውውር ኢላማ ውስጥ እንደገባ ነው መረጃዎችም እያመላከቱ የሚገኘው። በእርግጥ አሁን ላይ እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች በክለቡ ላይ እንግዲህ አዳዲስ አዲሶችን ለማድረግ ዝግጁ ናቸው። በዚህም ሪቻርድ ሪዮስ በማንቸስተር ዩናይትድ ቤት በይፋው የዝውውር ኢላማ ውስጥ የሚገባ ተጫዋች ነው። ሩበን አሞሪም ይህንን ተጫዋች ይፈልገዋል። በእርግጥ ደግሞ ተጫዋቹ ከ20 እስከ 25 ሚሊዮን ዩሮ ብቻ የውል ማፍረሻ አለው። በጣም የሚያስደንቅ ብቃትን ከሚያሳዩ፣ የዓለም ክለቦች ዋንጫን ስመለከት ትኩረቴን ከሳቡ ልጆች መካከል አንደኛው ልጅ ነው። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም አሁንም ቢሆን በቀዳሚነት ከሚፈልጉት ክለቦች መካከል ራሱን ስለማካተቱ ነው ዘገባዎችም ያመላከቱ የሚገኘው። እነዚህ መረጃዎች እንግዲህ ከማንቸስተር ዩናይትድ ጋር በተገናኘ የተሰሙ ከሚገኙ ዜናዎች መካከል እንደው አጠር ባለመልኩ ወደ እናንተ ለማድረስ ጥረቶችን ያደረግንባቸው መረጃዎቻችን ናቸው። ወደ ሌሎች ጉዳዮቻችን እስኪ በቀጥታ እናምራና ተጨማሪ ሀሳቦችን እናነሳሳ። የምዕራብ ለንደኑ ክለብ ቸልሲ በክረምት የዝውውር መስኮት የክሪስቶፈር ንኩንኩን ፊርማ ፈልገው ለሚመጣ የትኛውም ቡድን እንግዲህ የተጫዋቹን መሸጫ ዋጋ ይፋ አድርገዋል። ተጫዋቹን ለማስፈረም በሚደረጉ እንቅስቃሴዎች እንግዲህ በርካታ ክለቦችን ማንቸስተር ዩናይትድን ጨምሮ እንደዚሁም ትልልቅ የሚባሉ የአውሮፓ ክለቦች የተጫዋቹን ፊርማ ማግኘት በሚችሉበት ጉዳይ ዋነኛ ፈላጊ ሆነው ብቅ ብለዋል የሚሉ ዘገባዎችም ቢሰሙም እንኳን ቸልሲ ግን ለተጫዋቹ ዝውውር የለጠፈው የመሸጫ ዋጋ አሁንም ቢሆን ብዙሃኖችን እያነጋገረ ነው የሚገኘው። ቸልሲ በእርግጥ ብዙ ጊዜ እየከሰረ ተጫዋቾችን የሚሸጥ አይነት ቡድን ከሆነ ሰንበትበት ብሏል። እስከ 35 ሚሊዮን አካባቢ ለተጫዋቹ ዝውውር የሚቀርብላቸው ከሆነ የምዕራብ ለንደኑ ክለብ ቸልሲ ተጫዋቹን ለመሸጥም ዝግጁ ናቸው የሚሉ ዘገባዎችንም እንደዚሁም ተመልክተናል። በሌላ መረጃ ሪያል ማድሪድ በዓለም ክለቦች ዋንጫ እጅግ አስደናቂ የሚባል ጊዜን እያሳለፈ ይገኛል እና የክለቡ ዋና አሰልጣኝ እንግዲህ ዣቪ አሎንሶ ስለ ቡድናቸው አስተያየታቸውን ሰጥተው ነበር እና ቡድናችን እያሳየ የሚገኘው performance ምናልባትም ጥሩ የሚባል አይነት performance ነው። ቡድናችን እየተዋሃደ ሲሄድ ከኔ የአጨዋወት ዘዴ ጋር እንግዲህ ከሚቀራረቡ ሂደቶችን እየከወኑ ሲመጡ ደግሞ የተሻለ የሚባል ቡድናዊ መዋቅር እናሳያለን ያሉት ዣቪ አሎንሶ በሰሞን ቀን እንግዲህ የዲያን ሁይሰን የቀይ ካርድን ጉዳት በተመለከተ ሀሳባቸውን ሰጥተዋል። የእሱ አለመኖር ለቡድናችን ጉዳት አለው፣ ነገር ግን ደግሞ ቡድናችን በአንድ ተጫዋች የሚወከል አይደለም የሚል ሀሳባቸውንም ሰጥተዋል። እንደ ቡድን እንጂ እንደ ተናጠል የምናስብበት ጊዜ ላይ እንዳልሆንን መታወቅ መቻል አለበት የሚል ሀሳብንም ሰጥተዋል። የምዕራብ ለንደኑ ክለብ ቸልሲ ዣኦ ፊሊክስን ወደ ቤኔፊካ ሊሸኘው ስለመሆኑም መረጃዎችም እያመላከቱ ነው። ዣኦ ፊሊክስ እንግዲህ ከቤኔፊካ በተለይ ከተለያየ በኋላ በእግር ኳስ ሕይወቱ ስኬታማ የሚባሉ ዓመታትን ማሳለፍ አልቻለም። ትልልቅ የሚባሉ ክለቦችን አትሌቲኮ ማድሪድ፣ ባርሴሎናን፣ ቸልሲን ጨምሮ ትልልቅ የሚባሉ ክለቦችን ተቀላቅሎ የጨዋታ እንቅስቃሴዎችን ማድረግ ችሏል። ነገር ግን በእግር ኳስ ሕይወቱ ሊሳካለት ያልቻለ ተጫዋች ነው። ይህንን ተጫዋች እንግዲህ ከአሁን የቀድሞ ቡድኑ ቤኔፊካ ለመመለስም ዝግጁ ስለመሆናቸውም ዘገባዎችም አመላክተዋል። ዳቪድ ኦርንስቴን ባጋራው መረጃ መሰረት ቶተንሃም ሆትስፐርስ ለሞሐመድ ቅዱስ የዝውውር እንቅስቃሴ 50 ሚሊዮን ፓውንድ የዝውውር ጥያቄ አቅርበው ነበር። ነገር ግን የቶተንሃም ሆትስፐርስ እግር ኳስ ቡድን ያቀረበውን ይፋዊ ገንዘብ ዌስትሃም ውድቅ ለማድረግ ሰከንድ አልፈጀባቸውም። 50 ሚሊዮን ፓውንዱን ወዲያውኑ ውድቅ አድርገውታል። ነገር ግን አሁንም የድርድር ሂደቶቹ እንደቀጠሉ ናቸው የሚሉ መረጃዎችንም ተመልክተናል። በዓለም ክለቦች ዋንጫ የጀርመን ብሔራዊ ቡድንና የባየር ሙኒኩ የፊት መስመር ተሰላፊ ተጫዋች ጀማል ሙሲያላ ከበድ ያለ ጉዳትን አስተናግዶ እንደነበር ይታወሳል። ታዲያ ጀማል ሙሲያላ በቁርጭምጭሚቱ አካባቢ የአጥንት ስብራት እንግዲህ እንዳጋጠመው እንደዚሁም ደግሞ ተጫዋቹ ከዚህም የከፋ ጉዳት ሊያጋጥመው ይችል እንደነበር የክለቡ የበላይ ጠባቂዎችም እንደዚሁም አስረድተዋል። ነገር ግን ተጫዋቹ አሁን ወደ ጀርመን ተጉዞ ቀዶ ጥገናዎችን ስለማድረጉ እንደዚሁም ከጨዋታ በኋላ የባየር ሙኒክ ኃላፊ የሆኑት ማክስ ኤብሬል እንግዲህ ለፒኤስጂ ግብ ጠባቂ ዶናሩማን ወቀሳ አዘል ሀሳብንም ሰጥቷል። ሆን ብሎ ያደረገው አይመስለኝም። ነገር ግን ይህንም በተጫዋቾች ላይ እንግዲህ እንዳይፈጸም መጠንቀቅ መቻል ነበረበት ዶናሩማ። ያ ከሆነ በኋላ ግን ተጫዋቹን ለመጉዳት እንዳላሰበ በእርግጠኛነት እኔም ልቤም ይነግረኛል ብለዋል። ነገር ግን ዶናሩማ ጨዋታው ከተጠናቀቀ በኋላ በማህበራዊ ትስስር ገጹ ጸሎቴም ሀሳቤም ከአንተ ጋር ነው፣ ይህንን ነገር እንግዲህ ሆን ብዬ እንዳላደረግኩት ዓለም ያውቃል፣ እኔም አውቃለሁ፣ አንተም ታውቃለህ የሚል ሀሳቡንም በማህበራዊ ትስስር ገጹ አስፍሯል። ብዙሃኖችም እንግዲህ እያነጋገረ የሚገኝ ጉዳት ነበር። ትላንትና እጅግ ሰቅጣጭ የሚባል ጉዳት ነበር አይደል? ይሄ ተመሳሳይ ጉዳት እንግዲህ ዓመተ ምሕረቱን ከተሳሳትኩ በጣም ይቅርታ፣ 2014 ላይ ይመስለኛል የማንቸስተር ዩናይትዱ ተከላካይ ሉክ ሾው በተመሳሳይ አይነት መልኩ እንደዚሁም ጉዳት አስተናግዶ በርከት ላሉ ወራት ከሜዳ ርቆ እንደነበር ይታወቃል። እግር ኳስ ተጫዋቾች አንዳንድ ጊዜ በሳምንት ይህንን ያክል ገንዘቦችን ያገኛል፣ በወር ይህንን ያክል ያገኛል ሲባል ቀላል ይመስላል። የእግር ኳስ ሕይወት 10 ዓመት ቢበዛ 15 ዓመታትን ነው እንደነ ክርስቲያኖ ሮናልዶ ጠንካራ ከተሆነ መቀጠል የሚቻለው። ስለዚህ እንደዚህ ከበድ ያሉ ጉዳቶችም ሲያጋጥሙ ደግሞ በጣም አስቸጋሪ ጊዜያቶች እንደሚያሳልፉ መዘንጋት የለበትም። የዓለም ክለቦች ዋንጫ ግን አሁንም ቢሆን በደባሪነቱ ቀጥሏል። በነገራችን ላይ ይህንን ያልኩት ያለ ምክንያት አይደለም። የዓለም ክለቦች ዋንጫ የግማሽ ፍጻሜ ጨዋታዎች እንግዲህ የትኬት ዋጋዎች ተቀንሷል። ታዲያ እንግዲህ የዓለም ክለቦች ዋንጫ የውድድር አዘጋጆች ፊፋ በተለይ የቸልሲና የፍሉሚኔንሴን ጨዋታ ለመመልከት ተዘጋጅቶ የነበረው የትኬት ዋጋ ስንት ነበር ብላችሁ መለስ ብላችሁ ስትመለከቱት እጅግ በጣም ያስገርማል። $474 አካባቢ ነበር የተዘጋጀው እና አሁን ያ ገንዘብ ወደ 13 ዶላር አካባቢ ዝቅ ስለማለቱም ተዘግቧል። ውሳኔው እንግዲህ ፊፋ ለጨዋታው ብዙ ቁጥር ያላቸው ተመልካቾች ወደ ስቴዲየም እንዲገቡም በማሰብ ነው። እንደዚሁም ደግሞ ስፖንሰር እንዳያጣም በማለት እንግዲህ እነዚህ አይነት ውሳኔዎችን መወሰናቸውም ተነግሯል። እርግጥ ነው የዓለም ክለቦች ዋንጫ አሁን ላይ በጣም ተቀዛቅዟል። የሆነ የሆነ tournament ም አይነት መልክ የለውም። በሚያስገርም መልኩ አንዳንድ የእንግሊዝ ራሱ የሁለተኛና የሶስተኛ ዲቪዚዮን ጨዋታዎች ከዚህ የተሻሉ ደጋፊ እንመለከታለን። አሜሪካ ላይ በእርግጥ እግር ኳስ አንዳንድ ጊዜ ይውላችሁ ብራዚል ላይ ተወለደ፣ አሜሪካ USA ላይ እግር ኳስ ሞተ ይባላል አይደለ? ብዙ ጊዜ እንደዚህ የሚባልበት ምክንያት ምንድን ነው? አሜሪካዎች እግር ኳስን soccer እያሉም ጭምር ነው የሚጠሩት። እግር ኳስን football ብለው ራሱ አይጠሩትም። Football ብለው የሚጠሩት ሌላ ውድድር አላቸው። So ከዚህ አንጻር እንግዲህ የእግር ኳስ ሂደቶች እንዳይደበዘዙ በማሰብ አሁንም ፊፋ እጅግ በሚያስገርም መልኩ የገንዘብ ሂደቶችን በተመለከተ የትኬት ዋጋዎችን ቅናሽ ማሳየቱ ብዙሃኖችንም እያስገረመ እያነጋገረ ይገኛል። ስለዚህ የቸልሲ ጨዋታ ቀጣይ ወጥቶለት ከነበረው ከ400 በላይ ዶላር እንግዲህ የስቴዲየም መግቢያ አሁን ላይ ወደ 13 ዶላር ዝቅ ማለቱም ብዙዎቹን እያስገረመ እንደዚሁም ደግሞ አንዳንዶቹን ደግሞ እያሳለቀም ነው የሚገኘው። በዚህ ጉዳይ ላይ ምን ትላላችሁ? ሀሳቦቻችሁን እስኪ አካፍሉን። የእኛም ጥያቄ ነው የሚሆነው። ጉዳይ አድማጮች፣ ጁቬንቱስ የማንቸስተር ዩናይትዱን ተጫዋች ጀረን ማሊክ ሳንቾን ወደ ቡድናቸው መቀላቀል ይፈልጋሉ። ታዲያ ይህንን ለማድረግ እንግዲህ የ swap deal ኦችን ይፈልጋሉ። ይህ ማለት እንግዲህ ምንድን ነው? ተጫዋችን በተጫዋች መቀየር። ብራዚላዊያን አማካኝ የ27 ዓመቱን ተጫዋች ዳግላስ ሉዊዝን ለማንቸስተር ዩናይትድ ሰጥተው በተቃራኒው ደግሞ ጀረን ማሊክ ሳንቾን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም ተነስተዋል። በእርግጥ ጁቬንቱስ የ28 ዓመቱን ማሊያዊ የቶተንሃም ስፐርስ አማካኝ ቢሱማን ወደ ቡድናቸው መቀላቀል ይፈልጋሉ። ስለዚህ በቡድን ስብስባቸው ውስጥ እንግዲህ አማካኞችን ለመቀነስም ዝግጁ ናቸው። በዚህም ብራዚላዊውን ተጫዋቻቸውን ለማንቸስተር ዩናይትድ ሰጥተው ሳንቾን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ዘገባዎችም እንደዚሁም ተሰምተዋል። ፓሪሰን ዠርመን በአሰልጣኛቸው ሉዊስ ኤንሪኬ አማካኝነት ለሽያጭ አልቀረበም ብለዋል። ፈረንሳዊውን ተጫዋች ብራድሊ ባርኮላን ተጫዋቹ እንግዲህ ከአሁን ላይ በእኛ በቡድን ስብስባችን ይቀጥላል ብለዋል። ባየር ሙኒክ የተጫዋቹን ጉዳይ በዋነኛነትም እየተመለከቱት እንደነበረም ይታወቃል። አልናሳር የሪያል ማድሪድ እግር ኳስ ክለብ የአጥቂ መስመር ተሰላፊውን ሮድሪጎን የ4 ዓመቱን ብራዚላዊ ተጫዋች ወደ ቡድናቸው ለመቀላቀል እንግዲህ ከበርካታ የፕሪሚየር ሊግ ክለቦች ጋር ለመፎካከርም ዝግጁ ናቸው። እንግዲህ አልናሳርን ጨምሮ አርሰናልም የተጫዋቹ ዋነኛ ፈላጊ እንደሆነ ይታወቃል። በክርስቲያኖ ሮናልዶ አማካኝነት እንግዲህ ይህንን ተጫዋች ለማሳመንም የአልናሳር የበላይ ጠባቂዎችም ዝግጁ ናቸው የሚሉ መረጃዎችንም ተመልክተናል ማለት ነው። ተጫዋቹ እንግዲህ ከአርሰናል ጋር በተደጋጋሚ ጊዜ ስሙ ሲገናኝ እንደነበርም የሚታወስ ነው። ኢንተር ሚላን አሁን ላይ ውድቅ አድርገውታል። ወደ 17 ሚሊዮን ዩሮ ወይም ደግሞ 14 ሚሊዮን ፓውንድ አካባቢ ለቱርካዊ አማካኛቸው ሀካን ካላንሆግሉ የቀረበላቸውን የዝውውር ጥያቄ ማለት ነው። ከጋላታሳራይ እንግዲህ ለካላንሆግሉ የቀረበላቸውን ገንዘብ ውድቅ ያደረጉት የጣሊያኑ ክለብ ለ31 ዓመቱ አማካኝ ከዚህ በላይ የዝውውር ገንዘቦችንም እንደሚፈልጉ በይፋ ያሳወቁበትን አጋጣሚ ነው እየተመለከትን የምንገኘው የሚለው የዕለተ እሁድ አመሻሽ ስፖርታዊ ጉዳዮቻችን ወደ እናንተ ያደረስናቸውን ይመስሉ ነበር። አድማጮች፣ በአብሮነት ከኛ ጋር ቆይታ ስላደረጋችሁ ከልብ ከልብ እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ። መልካም ጊዜ።